የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል። ቢላል መረጃችን አበይት ነጥቦችን በማስቀደም ዜናዎቹን ጀምሯል። ዜናዎቹን ወደ እናንተ እያደረስኩ አብራችሁ የምቆየው ኗሪ ታመነኝ፣ አብራችሁ ቆዩ። ቀዳሚ የምናደርገው የሀገር ውስጥ መረጃችን ነው። ወደ እሱም እናምራለን። ባሳለፍነው ረቡዕ ሸዋል 10 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ረቂቅ መተዳደሪያ ደንብ በመጅሊሱ ሕግ ላይ ለመወያየት የውይይት መድረክ አዘጋጅቶ እንደነበር ይታወሳል። ሆኖም በውይይቱ ወቅት አለመግባባት በመፈጠሩ የመጅሊሱ ስብሰባ ውሳኔ ላይ ሳይደርስ መበተኑም ይታወሳል። በዚህ ጉዳይ ላይም አክቲቪስት አዱኛ ሙጪን በውይይቱ ወቅት ስለተፈጠረው ሁኔታ ለቢላል ቲቪ ማብራሪያ መስጠቱም ይታወሳል። ዛሬም በተመሳሳይ በውይይት መድረክ ወቅት ስለተፈጠረው ሁኔታ በቦታው ከነበሩት ታዳሚ ሼህ አብደላም ተጨማሪ መረጃዎችን ሰጥተውናል።
ያለው ነገር ሙሉ በሙሉ ቃል በቃል ምኑ ምኑ አላህ ይወቅ አጭሩ። ነገር ግን ሸምድጄ የያዝኳቸው ቃል በቃል ያሉ እዛው ላይ ፊት ለፊት ስላለሁኝ ያየሁት ነገር ምንድነው? መጀመሪያ መድረኩ ሲከፈት ሙፍቲ ምንድነው ያሉት? 25 ዑለማዎች ወይም 23 ዑለማዎች የተወያየን ስለሆነ ካሁን በፊት የተለያየ ውይይቶች አካሂደን ሐሳባችን ይሄ ነው ብለን አስቀምጠን ስለነበርን ሌላው አማኙ ማህበረሰብ ይሄን የእናንተ የ25 ዑለማዎች የሄዳችሁበትን ያልተሟላ ነገር የጎደለው አለ፣ ነጥቦቹ ከሃይማኖታዊ ይዞት የጎደሉብን ነገር ስላሉ ገዢ ነጥቦች እንደ ሀገር አንድ የሚያደርጉን እንደ አማኞች የሚያስማሙን ዋና አንኳር ነጥቦች ስለቀሩ እነዛ መግባት አለባቸው ብሎ የጠየቀው ሰፊ ማህበረሰብ ከስተጀርባ የወከልነው 60 እና ከዛ በላይ ሚሊዮን የሚባል ህዝብ ስላለን እነኛ ከየክልሉ ሁለት ሁለት ሰው፣ አንዱ ሰለፊ አንዱ ነባር ሙስሊም፣ ይሄንን ከየክልሉ እንዲመጣና እንዲወያይበት፣ ነገር ግን 25 ዑለማዎች በሸራተን የነበርን ሰዎች እንድንታዘብ ቁጭ ብለን ሳንናገር እነዚህ አሁን ያሉ ዑለማዎች ወይም ደግሞ ምሁራኖች የመጡት የሚተቹትን ሰምተን የሚስማሙበትን ሰምተን ከዛ በኋላ የጎደለው ነገር ምንድን ነው እነሱ ይሟላልን ያሉት ከዛ የእነሱን ሐሳብ ሰብስበን ይዘን ከዛ ወደ ፍርሚያና ወደ ወሳኙ ምዕራፍ እንራመዳለን። ስለዚህ በዛ ጊዜ የነበራችሁ ዑለማዎች መናገር አንፈቅድም ዛሬ ያሉ ሙፍቲ አብዱልዓዚዝ የሚባል የድሬዳዋ በዛ ጊዜ የነበረ በ25 ወይም 23 ዑለማዎች ውስጥ የነበረ እጅ አውጥቶ ልናገር ስል ሙፍቲ ተቆጡና አሁን ተናግረን ነበራችሁ ያን ቀን እናንተ ስንት ተሰብስበን ተነጋግረናል። እናንተ አይደለም እድሉ ለተቀረው ማህበረሰብ ያን ያልተሳተፈ አሁን ይሄ ህገ ማን ነው ይሄ ማን ነው መግባቢያ ሰነዱ አንብቦ መጥቶ ይሄን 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 ማንስማማባቸው እነዚህ የምንስማማባቸው እነዚህ ብሎ አውጥቶ የመጣ ሰው ነው የሚናገረው ብዬ የለም ወይ ብሎ ተቆጡ ሙፍቲ። ቆየታልና ከዛ ከሰለፊያው ወገን አንድ ሶስት ሰው ተናገሩ። አንድ ሶስት ሰው ተናገሩ። ከዛ ከዚህኛው ከነባሩ ሙስሊም ደግሞ አንድ ሁለት ተናገሩ፣ ሁለት ሰዎች። ከዛ ዶክተር mic ልቀበልና ልናገር አሉ። ጠየቁ፣ mic ማለት ነው። ሙፍቲ ከለከሉ፣ ለዶክተር አልሰጥም አሉ፣ ከለከሉ። ከዛ አሁን ደግሞ ዶክተር mic ሊቀበሉ እጃቸው ሰነዘሩ፣ እጃቸው ያኒ ዘረጉ። ሲዘረጉ አይደለም አሉ ሙፍቲ፣ ተው ሰዓት ይሄድብናል፣ እነኚህ ሰዎች ይናገሩ ተው ሐሳባቸው አሉ። ከዛ በዚህ መካከል ሙፍቲ ማይኩን ተው ብለው እጃቸው ሰብሰብ አድርገው ወንበራቸው ላይ ጠጋ ብለው ጀርባቸው ቁጭ ሲሉ ዶክተር እጃቸው ሰንዝረው ማይኩን ቀብ አድርገው ያዙ። ፊት ለፊት ላይ ያለው ማለት ነው። ማይኩን ይዘው ሲያበቁ ምንድን ነው ያሉት? ዋና ዋና ለዚህ ሁላ መንስኤ ነገሩን ያበላሹት ቃላቱ ሌላውን ተወውና من أرادنا الحوار الشديد نحن متهيئون للحوار አሉ። ቃል በቃሉ ለክርክር ጠንካራ ክርክር ለፈለገን ሰው ተደግሰናል፣ ዝግጁ ነን ለመከራከር አሉ። ومن أرادنا الصراع نحن متهيئون للصراع الشديد አሉ። الصراع الشديد ማለት ዱላ ግጥሚያ፣ ፍልሚያ ወይም ደግሞ እርስ በርስ መደባደብ የፈለገ ሰው እኛ ለድብድብ ዝግጁ ነን አሉ። አረብ በአረብ ቃል በቃል ይሄ የሚለው ማነው? ዶክተር ጅላል ነው። እዛው ህዝቡ ፊት ማለት ነው አረብኛው ቃሉ። ከዛ በኋላ ይሄንን ሲሉ ደግመው ደግሞ ምን አሉ? እኔ ልዩነት ሐሳብ የሚባል ነገር ልዩነት ሐሳብ እንዳለው በዛኛው ሸራተን ስናቀርበው የነበርን የልዩነት ሐሳብ ካለ ልዩነት ሐሳብ ይቅረቡ፣ ለመቅረብ ተስማምቻለሁ ብዬ የፈረምኩትም የለኝም።
ልዩነት ሀሳብ አለኝ ብዬም የጻፍኩ የለኝም ብለው ሲከዱ ጊዜ ከዛ ሙፍቲ ወደ ዶክተር ጄላን ዘወር ብለው አዩ። ሲያዩ ጊዜ ሁሉ ቤቱ አናውጧል። ዱላ የፈለገ ዱላ፣ ክርክር የፈለገ ክርክር ሲሉ ይህን ነገር በዚህ መካከል ደንግጠን እያለን እኛ ከዛ በኋላ ሙፍቲ ዘወር ብለው አዩና ይሄን ነገር ይሄን ወረቀት የምንለያይበት ነጥቦች የምትሏቸው ያቀረቡት ምሁራን ከሆኑ ደግሞ ሁለተኛ አለ ዶክተር ጄላን ማለት ነው። እኔና ሙፍቲ ወርደን ታች እንሄድና ሌላ ሰው መጥቶ እዚህ ቁጭ ብሎ ነው የሚያወያየው ሲሉ ጊዜ ከእጃቸው ማይኩን ቀብ አድርገው ቀሙ። በቃ ሙፍቲ ይቺው ናት ደረቅ ቃሏ እንጂ ቡጢ ተማቱ ዞር ብለው ማይክ ቀምተው እኮ አልተነሱም። ሁለቱ ጎን ለጎን ናቸው ያሉት። ከሚገርምሽ ነገር
ሼህ አብደላ የነበረውን አለመግባባት ይህ መሆኑን ገልጸው ነገሩን ከመጠን በላይ ማጋነን ተገቢ አለመሆኑንም አመላክተዋል።